በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ተባረካችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር ይባረካችሁ። በጸጋው ብዛት በምሕረቱ ብልጥግና በሕይወት የቆማችሁ ይህን ጊዜ ያያችሁላችሁ በያላችሁበት ሰላም ለእናንተ ይሁን። የአብ የወልድ የመንፈስ ቅዱስ ሰላምና በረከት በቤታችሁ ይግባ። እንደምን ቆያችሁ? እግዚአብሔር ይህን ጊዜና ይህን ሰዓት ስለሰጠን የተመሰገነ ይሁን። እግዚአብሔርን እናመሰግናለን ስለ ቸርነቱ፣ ስለ ደግነቱ፣ ስለ ትዕግስቱ፣ ስለ ፍቅሩ፣ ስለ ምሕረቱ ብልጥግና ሁልጊዜ እናመሰግነዋለን። እግዚአብሔር ከእንጀራችን በላይ ከጭብጥ ገብስ በላይ በጣም ብዙ ነገር ነው ለኛ። ሕይወቱን በመስቀል ላይ በመክፈል ክርስቶስ የዘላለም ሕይወትን የሰጠን ከጥፋት ያተረፈን ነው። እኛ በሚጎድለን በትንንሽ ነገር ብቻ አይደለም የምናመሰግነው፣ እሱ ላላመኑም ሰዎች የሚሰጥ ነውና በእውነትም አምነን የተቀበልነው ከዚህ ዓለም እንጀራ ከዚህ ዓለም የኑሮ ስርዓት እጅግ የበለጠ ነውና በብርሃን የሚኖር ታላቁና ቅዱሱ ደጉ የዋሁ ጌታችን ስሙ ብሩክ ምስጉን ይሁን። ቤተሰቦቼ እንግዲህ ዛሬ የጸሎታችንን 10ኛውን ቀን ጨርሰናል። ዛሬ ስለ ራሳችን ጉዳይ የራሳችንን ጉዳይ የምንዘረዝርበት ጊዜ ነውና ምንድነው የምናደርገው? ብትጨነቁባቸውን ጉዳዮች በደንብ አድርጋችሁ ወረቀት አዘጋጁ። በወረቀታችሁ ላይ ነጭ ወረቀት አስቀምጣችሁ በደንብ ጻፏቸው። በውስጣችሁ የሚሰሟችሁን ሐዘን፣ ጭንቀት፣ ፍርሃት፣ ስጋት፣ ንዴት፣ ቁጭት፣ ደግሞ ጸጸት፣ ኃጢአትም የሰራነው ከሆነ በዛ ውስጥ የሚሰማን ጸጸት ካለ ጸጸት፣ እግዚአብሔር ላይ ቅር ያለን ከሆነ እሱ ላይ ባለ የተሰማንን ቅሬታ፣ ተስፋችንን፣ ምኞታችንን ደግሞ ቢደረግልን የምንፈልገውን ነገር፣ ድካማችንን ልክ እንደ አንድ ወዳጅ ለአንድ ወዳጅ ደብዳቤ እንደምትጽፉ ከልባችሁ የሆናችሁትን ነገር ሳታስቀሩ ምንም ልባችሁ ውስጥ እንዳይቀር ጻፉትና እሱን ነው በጌታችሁ ፊት የምታቀርቡት በእነዚህ 10 ቀናት። ከዛ እሱን በደንብ አቅርቡ። ልባችሁ ውስጥ ያለውን ነገር ሁሉ በደንብ አቅርቡ። ከዛ የጻፋችሁትን በእነዚህ በ3 ቀናት ውስጥ ጻፉና ጊዜ ወስዳችሁ ከዛ በሶስተኛው ቀናችሁ በጸሎት ቤታችሁ በፊቱ ቆሙና ያንን የልባችሁን ሐሳብ ተናዘዙ፣ ሐሳባችሁን አንብቡ። ከዛ በኋላ ያንን የጻፋችሁትን ወረቀት በፊቱ አቃጥሉ፣ አመድ አድርጉ። ከዛ በኢሳይያስ ቃል እንደተጻፈ በ61ኛው ምዕራፍ ለድሆች ወንጌልን ሰብክ ዘንድ ተልኬአለሁ፣ የተጠቁትንም አድን ዘንድ መጥቻለሁ፣ ለታሰሩት መፈታትን ሰጥ ዘንድ መጥቻለሁ። እግዚአብሔር የተከላቸው ዛፎች እንዲባሉ የጽዮን አልቃሾች በአመዳቸው ፈንታ አክሊል ልሰጣቸው፣ በሐዘናቸው ፈንታ የደስታ መጎናጸፊያን ልሰጣቸው መጥቻለሁ ያለው ክርስቶስ አመዳችሁን ሰጥታችሁታል፣ ለእሱ ሰጥታችሁታል፣ አምናችሁ ሰጥታችሁታል። ከዚህ በኋላ በዛ ጉዳይ ከሌላ ሰው ጋር አታወሩም። ቀበራችሁት በፊቱ ማለት ነው። የሚያስጨንቃችሁን ሁሉ ከኃይለኛው ከእግዚአብሔር በታች ስለጣላችሁ በቃ ይህንን ጉዳይ እያነሳችሁ ከማንም ጋር ማውራት ከማንም ጋር እንደገና ነገሩን እያብሰለሰላችሁ መዋል አይጠበቅባችሁም። ለምን? የማይከዳ የታመነ መድኃኔዓለም ፊት ስለጣላችሁት፣ ስለሰጣችሁት፣ ጉዳያችሁን አመዳችሁን ስለሰጣችሁ ከሱ አክሊልን መጠበቅ ነው እንጂ በቃ። ስለዚህ ይሄ ጸሎታችን በዚህ ነው የሚጀመረው። ከዛ በራሳችሁ ጉዳይ እያመሰገናችሁ ጸልዩ። ሰዎችንም እንደዚሁ ልታስቧቸው ትችላላችሁ። አሁን ራሳችንን የምናይበት ጊዜ ነው። እግዚአብሔር በቸርነት ያየናል። ትናንትና ለጠላቶቻችን ስንጸልይ ነበር፣ ለዓለም ሕዝብ ስንጸልይ ነበር። ስለዚህ በተለያዩ ጉዳዮች ላይ ጸሎት እያደረግን ነበር፣ ስናመሰግነውም ነበር። ስንት የሚያስጨንቅ ነገር አስቀምጠን እያመሰገንነው ነበር። ስለዚህ አሁን ደግሞ የራሳችንን ጉዳይ ስናቀርብ ያምርብናል እና በእነዚህ 10 ቀናት ይሄንን እናደርጋለን። በርቱ። አስቡን ያሉ ቤተሰቦች ብዙ አሉ። ከተለያየ ዓለም ወረቀት መልእክት ይጻፉልኝ። በተለያዩ መንገዶች ጸሎታችሁ እንዲደርሳቸው የሚወዱ ሰዎች ቤተሰቦች አሉ። አስቧቸው። በአጋንንት እስራት ያሉ፣ በሽተኞች ሆነው ያሉ፣ ታመው ወይም የታመመ ቤተሰብ ያላቸው፣ ነገሮች አልሳካ ያሏቸው፣ ብዙ ነገሮች የተደጋገሙ የሚያስጨንቋቸው ሰዎች ስላሉ እነሱን አስቡ። እግዚአብሔር በጎ ነው፣ መልካም ነው። በፍቅራችን ኃይል ሲሰራ ነው የምናየው። ስለዚህም እናመሰግነዋለን። ድንቅ አምላክ ነው። በጣም ብዙ ሰዎች ደግሞ በእነዚህ 30 ቀናት እግዚአብሔር ድንቅ ድንቅ ነገር እንዳደረገላቸውም እንዲሁ ነግረውኛል። እግዚአብሔር ይመስገን ብያለሁ። ያደርግላችሁ ድንቁን ስራውን ተአምራቱን ያሳያችሁ። እግዚአብሔር ረዳን ለማለት ያብቃችሁ። በርቱ ቤተሰቦች። እንግዲህ ዛሬ መንፈስ ቅዱስ የሚያስተምረን ወይም ሊያስተምረን የሚወደው ሐሳብ መጽሐፍ ቅዱስ ላይ ሰው እንዳሰበው እንዲሁ ይሆንበታል የሚለውን የጠቢቡ ሰለሞንን ሐሳብ ይዘን ነው የምንማረው እና ሰው በልቡ እንዳሰበ እንዲህ ነው ይላል ምሳሌ 23:7 ላይ። እና ይህንኑ ሐሳብ ደግሞ ኢዮብም ይደግመዋል። ኢዮብ ቁጥር ምዕራፍ 3:25 ላይ የፈራሁት ነገር መጥቶብኛልና የደነገጥኩበትም ደርሶብኛል ይላል። እነዚህን ሁለት ሐሳቦች ነው ከሕይወታችን ጋር ልናገናኝና እጅግ ወሳኝ የሆነውን ነገር ልንሰማ እግዚአብሔር የወደደው። እንግዲህ እንደምታውቁት የሰው ልጅ ምንም ነገር ከመስማት ነው የሚጀምረው። እምነት ከመስማት ነው። መስማትን ሁሌ መጠንቀቅ ያስፈልጋል። የምናምናቸው ነገሮች ከመስማት የሚመጡ ስለሆኑ ማለት ነው። የምናምነው አንዳንዴ አልባሌ ነገር ሊሆን ይችላል። ዝም ብሎ ማህበረሰብ የፈጠረው ልማድ ሊሆን ይችላል። ወገኞች የፈጠሩት ተረት ሊሆን ይችላል። ሟርተኞች የሰሩት አሰራር ሊሆን ይችላል። በማናውቀው ሁኔታ ለምሳሌ ጽድት ያለ እምነት ልባችንን እንዳይኖረው የሰማናቸው ስናድግም ስንኖርም በጎረቤትም በሰፈርም በስራ ቦታም እየጠገብናቸው የመጣናቸው መስማቶች እምነት ሆነዋል ልባችን ውስጥ ማለት ነው። ለምሳሌ ቀናትን እየቆጠሩ ቀንን ቅዱስና ርኩስ አድርጎ መለየት የመናፍስትና የጠንቋዮች የመናፍስት ጠሪዎች ልምድ ነው። ሳናቀው ግን እኛ ሐሙስ የቀን ቅዱስ፣ ዓርብ እንደዚህ እያለን የጫት ቃሚዎችን አመለካከቶች፣ አስተሳሰቦች እንማራቸዋለን፣ እናምናቸዋለን ማለት ነው። እንደ አስተሳሰብ እኔ እንደውም እዛ ወደ ወልቂጤ አካባቢ ኖር ነበረ። ማህበረሰቡ ራሱ እዛ አካባቢ ያለው ሕዝብ ሮብ ቀን መጥፎ ቀን ነው ብሎ ስለሚያምን አይንቀሳቀስም፣ አብዛኛው በትራንስፖርት ማለት ነው። ይሄ የአስማተኞችና የድግምተኞች አሰራር እንዴት እንደተለመደና እንደታመነ ነው የሚያሳየው። ብዙ ነገሮች አሉ እና ጥቁር ሰው አይሆነኝም፣ ነጭ ሰው አይሆነኝም፣ እንደዚህ ቀይ ሰው አይሆነኝም፣ ድመት አቋረጠኝ ዛሬ በህልሜ ጥቁር ሴት አየው፣ እንደዚህ እያልን ጥቁሩን ከኃጢአት ጋር ከሰይጣን ጋር እያገናኘን ራሳችን ጥቁሮች ነን እኮ ግን ነጮች የሰሩትን የስነ ልቦና ጨዋታ አምነን ነው የምንኖረው። ጥቁሩን ሁል ጊዜ ከጥፋት ጋር አገናኝተን እናያለን። ነጭ ሲሆን መልአክ ይመስለናል። ይሄ እንግዲህ የሰማናቸው ነገሮች በተደጋጋሚ እምነት እየሆኑ በልባችን ስለመጡ ነው። የእግዚአብሔር ቃል ነጭ መልአክ የብርሃን መልአክ ይመስላል ይላል። ነጭ ሆኖ ሊመጣ ይችላል። ይሄን አስበነው ደጋግመን ሰምተነው ለምደነው እምነት አድርገነው ቢሆን ግን አንሳሳትም ነበር። ነጭ ማታ ፈረንጅ መስላ ወይም ቀይ መስላ የምታስተን ሰይጣን ልትመጣ ትችላለች። እና አንዳንዴ በውስጣችን የሚሰማን እምነት ሁሉ ልክ ነው ብለን ማመን የለብንም። ከዚህ ቀደምም ተምረነዋል። እንዴት እንደምንሰማ መጠበቅ አለብን። ምንድን ነው የምንሰማው? የምንሰማው ከእግዚአብሔር እውነት ጋር ይገናዘባሉ ማለት ያስፈልጋል። እንግዲህ እምነት ከመስማት ስለሆነ የምንሰማው ነገር እየገባ እምነት ይሆናል ማለት ነው። ያ እምነት ደግሞ ሀሳባችን ነው፣ ሀሳባችን ይሆናል። የሀሳብ ኑሯችን ይሆናል ማለት ነው። አሁን ጠቢቡ ሰለሞን እንደነገረን ሰው እንዳሰበ እንደ ልቡ ይሆንበታል ነው የሚለን። በተለይ ብዙ ጊዜ ስለ ራሳችን የምናስበው ስለ ሕይወታችን የምናስበው ጨለምተኛ አመለካከት ሕይወታችንን ሙሉ ለሙሉ ይቆጣጠረዋል። ሰው አይወጣልኝም የምንለው ነገር ለምሳሌ አለ። ሰው አይወጣልኝም የሚለው እምነት በሆነች በትንሽ አጋጣሚ የተጀመረ ሊሆን ይችላል። ወይም ደግሞ በተደጋጋሚ ሰዎች ይህንን ሲናገሩ እንሰማ ይሆናል። ወይ እናቶቻችን፣ አያቶቻችን፣ አክስቶቻችን። ከዛ እሱ እምነት ይሆናል በውስጣችን። እሱን ተሸክመን አረብ ሀገር እንሄዳለን፣ አሜሪካ እንሄዳለን፣ ካናዳ አገር ቤት እንመለሳለን። እሱን ተሸክመን ስራ ቦታ እንሄዳለን እና ልባችን ሰው እንደማይወጣለት ያምናል። እግዚአብሔር ቃል ምንድን ነው የሚለው? እንደፈራሁት ይሆንብኛል። አያችሁ፣ የፈራሁት ደረሰብኝ ያለው ህይወት ኢዮብ የፈራሁት ነገር መጥቶብኛል፣ የደነገጥኩበትም ደርሶብኛል። ስለዚህ መጥፎ ሰው ይገጥመናል ማለት ነው። ህይወታችን ጠራዋ ያን ሰው ምናምነው እሱ እምነት ነዋ። የትዳር አጋር ሲሆን መጥፎ ሰው ይሆናል።
ፍቅረኛ ሲሆን የሚያታልለን ሰው ይሆናል። የስራ አጋራችን ከሆነ የሚያጭበረብረን ሰው ይሆናል። የቤተክርስቲያን አገልጋይ ከሆነ ወቅቶ የሚጥለን ሰው ይሆናል። ምክንያቱም እኛ የምናምነው ሰው የማይወጣለት ሰው እንደሆነ አድርገን ነው የምናየው። ስለዚህ እምነታችን የልባችን ሐሳብ ነው። እንደ ልባችን ሐሳብ ህይወታችን ይወሰናል ማለት ነው። አያችሁ፣ ችግሮች በተደጋጋሚ ይመጡብኛል እንላለን። ይደጋገምብኛል፣ እኔ ላይ ይደጋገምብኛል። ስለዚህ እኛ ይህንን ነው የምንወደው ማለት ነው። የምንወደው ልባችን የሚያፈቅረው ይህን መናገር ስለሆነ የምንወደው ይመጣል ወደኛ። የሚደጋገምብኝ የሚደጋገምባት ሴት ሆነናል ማለት ነው። እንግዲህ ይሄ የተፈጥሮ ሚስጥር ነው። እግዚአብሔር በ nature ውስጥ በተፈጥሮ ውስጥ ያስቀመጠው፣ በሰው የህይወት ስርዓት ውስጥ ያስቀመጠው ሚስጥር ነው። የእግዚአብሔር ቃል ጻድቅ በእምነት ይኖራል ይላል። ጻድቅ ሆነ እግዚአብሔር የምትፈራ ሰው ሆነ የምታምንበት ሆነ የተረጋጋ ወንድ ሴት ሆነ መኖር የምትችለው በእምነት ነው ይላል። እምነትህ ደግሞ ያንን ያደርግልሃል። ግን ደግሞ በተቃራኒው እምነትህ ጨለምተኛ ሲሆን አሁን እንደተባለው ያንን ውጤት ይዘነው እንመጣለን። በቃ በነገር ላይ ነገር በነገር ላይ ነገር ይጨመርብኛል ብለን የምናምን ሰዎች ነን። እንዳለው ይሆናል። ምክንያቱም የፈራነው ነገር ይደርሳል። የልቡ ሐሳብ ሰው ህይወቱ ይሆናል። አያጣንም፣ በቃ አያጣንም። ጉድጓድ አያጣንም። አንዱ ስንሻገር አንዱ ጉድጓድ፣ አንዱ ስንሻገር አንዱ ጉድጓድ አያጣንም። አንድ እንደዚህ ማማረር የምትወድ እህት አለች እና በቃ ትንሽ ነገር ነው የምትፈልገው ለማማረር እና በጣም ወዳጄ ናትና ክረምት ሐምሌ ስላሴ ይከበር የለ ጥር ሐምሌ ስላሴ ሲሆን ይከበራል። ልክ እንደ ጥር ስላሴ ማለት ነው። እየዘነበ ነው። ልብስ እየለበሰች ነው ቤተክርስቲያን ለመሄድ የጠበቅናት ነው። እና በቃ አንዱ እየተነጫነጨች ምንድነው ዛሬ ቀኑ ቀፋፊ ያለች ነው የወጣችው። ራሱ የለበሰችው ምን የመሰለ ነጭ ልብስ ነው። በሰላም መንገድ ሜዳ በሆነ አስፋልት መንገድ ተንሸራታ ወደቀች። ያንን የመሰለ ነጭ ልብስ ለብሳ ተዥጎረጎረች። እኔ ብዙ ነገሮች መጽሐፍ ቅዱስን ሳጠና ምን ስል ህይወት ፊት ለፊት ይመጣል። ያሳለፍኩት የጓደኞቼ የቤተሰቦቼ ነገሮች ይመጣሉ እና ያገናዝበዋል ውስጤ። እና እቺ እህቴ በጣም በቃ ስለምታጉረመርም በቃ ወደቀች። ትንሽ ደግሞ ብትቆይ ጋሬጣ ልብሷን ይቀደዋል። ምን ማለት የመሰላችሁ በነገር ላይ ነገር በነገር ላይ ነገር ይሆንብኛል ብለን አምነን ነው ከቤት የምንወጣው። ይሆንብናል፣ በቃ ይሆንብናል። ምንም ነገርን ከእድል ጋር አገናኝተው የሚያምኑ ሰዎች ደግሞ አሉ። በቃ ሁሉም ነገር ሲሆን እድሌ ነው ብለው የሚያምኑ አሉ አይደል? ለምሳሌ የምትፈልጉትን ሎሽን ለመግዛት ሱቅ ሄዳችሁ እህቶች ሎሽኑ የለም ተባለ፣ እድሌ ነው። ምንም እኮ ከእድል ጋር አይገናኝም። ሎሽኑ ስላለቀ ነው ያለቀው። በቃ ተመልሶ ሄዶ መጠየቅና መግዛት ነው። ይህንን እምነት ማድረግ ግን አደገኛ ነው። ሰው እምነት ነው የሚመራው። የልቡ ሀሳብ ነው ህይወቱን የሚቀርጸው። የፈራው ነው የሚሆነው። ይሄ ነው በመንፈሳዊ ዓለም ውስጥ ያለው ሚስጥር ቤተሰቦች። ሁሉ ነገር በቃ ዛሬ የቪዛ ጥያቄ ያለኝ የእንትን ጥያቄ ያለኝ እንጂ አይሆንልኝም ብለን ነው ምንጀምረው ምንወጣው። ሳይሆንልን እንመለሳለን። ወረቀታችንን ህጋዊ ለማድረግ የምንሰራ ሰዎች አለን። ውጭ ሀገር ብዙ ሰዎች የምንሄደው አይ እኔማ መቼ ይሆንልኛል ዛሬ አይሆንልኝም እኮ እንደው ልሞክረው ብለን የምንወጣ አይሆንልንም። ለምን ብለን ነው እንደዚህ የምንጨነቀው? ሰው ያሰበው እንዲሁ ይሆንበታል የሚለን መጽሐፍ ቅዱስ ከዚህ ተነስቶ ነው። ወንድ ሲባል አረመኔ ነው ብላ ትዳር የምትይዝ ሴት አለች። አረመኔ ባል ታገባለች። ጨካኝ። እምነቷ ያን ሰው ይጠራዋል ወደ እሷ። ወንድ ደግ ነው ብትልስ፣ መልካም ነው ብትልስ፣ ደጋፊ ነው ብትልስ፣ የቤቴ ራስ ነው ብትልስ፣ የኑሮ የኔ ራስ ነው ባሌ ነው እንደ ክርስቶስ የሚንከባከበኝ ነው ብላ ብታምን ምን ቸገራት? ምን ይገዳል ይህን ማመን? ያንኑ ባል ትጠራዋለች ወደ ህይወቷ። ሴቶች ሁሉ ጠማሞች እንደሆኑ አድርገህ አምነህ ትዳር ትይዛለህ። የምታንገበግብ ሚስት ትሆንልሃለች። ምክንያቱም እምነት እሱ ነዋ። ይሄ ነዋ እምነትህ። በቃ ያሰብከው ሀሳብ ነው፣ በቃ ትንገበገባለህ። ጠርተኸው ነው በሩ፣ እባክህን ግባ፣ ነይ እባክሽ ነይ፣ አንቺ የምታቃጢና የምታማርሪ ሴት ወደ ቤቴ ግቢ ብለህ አምነህ ነው የጠራሃት ማለት ነው። ብትመጣ ምን ይገርምሃል? ሰው የጠራውን ነው የሚመጣለት። ያዘዝከው ነው እኮ ቁጭ ብለህ ቤት ድረስ ይመጣልህ አይደል? እንደ ዕቃ የገዛነውን ነው የምንቀበለው። ስለዚህ እንደዚህ አይነት እምነቶች አሉ፣ ነገሮችን ከእድል ጋር የሚያገናኙ፣ ከመጥፎ አመለካከት ተነስተው የሚኖሩ። ለምሳሌ ሰው ሀገር የምትኖሩ ሰዎች አላችሁ። የዚህ ሀገር ሰዎች መጥፎ ናቸው ይባላል ብለን እናምናለን። እኔ የሀገር ሰው በመጥፎና በጥሩ ተፈርጆ የሚያውቅ አይመስለኝም። እኔ በሕይወቴ ሰው ሰው ነው። በጣም ብዙ መልካም ሰዎች፣ በጣም የሚበዙ መልካም ሰዎች አሉ። ጥቂት ደግሞ አስቸጋሪ ሰዎች አሉ። ሀገር ግን በክፉ አይፈረጅም፣ ነውር ነው። እግዚአብሔር እንደሌለ፣ እግዚአብሔር እኮ ትልቅ አስተማሪ ነው፣ መካሪ ነው። እኛ በማናውቀው ሁኔታ ዓለምን የሀገርን ሲመክር የሚውል አምላክ ነው። እግዚአብሔር ያስተማረው ሕዝቡን ጥቅልል አድርጎ የዚህ ሀገር ሰው ክፉ ነው። አንዳንድ ሰው አማራ ክፉ ነው፣ ኦሮሞ ክፉ ነው፣ ትግሬ ክፉ፣ ኤርትራዊ ክፉ፣ ኬንያዊ ክፉ፣ ጉራጌ ክፉ፣ ጋሞ ክፉ ሲል ይውላል። ህዝብን ለይቶ ክፉ የሚያደርግ፣ ከዛ የሚቀበለው ደግሞ ክፉ መልስ ይሆናል። አጋጣሚ ክፉዎች ይገጥሙታል፣ እምነቱን ያገኛል ማለት ነው። በቃ አላልኩም ነው የሚለው። ሀገርን ክፉ አድርጎ የሚያስብ፣ የዚህ ሀገር ሰዎች ክፉዎች ናቸው ብለው ኑሮ ይጀምራሉ። እንጀራ ፈልገው ደግሞ እነሱ ሀገር ይሄዳሉ። ትንሽ ነገር ሲገጥማቸው ክፉ ክፉ ሲሉ የክፉ ሰዎች ይገጥሟቸዋል። በቃ የሚከፉ በቃ እንደፈሩት ይሆንባቸዋል ማለት ነው። ምን አስጨነቀን ነው ቤተሰቦቼ፣ ክርስቲያን ቤተሰቦቼ፣ ምንድን ነው የሚያስጨንቀን ይሄን ያህል? ለምንድን ነው በዚህ ቆሻሻ አመለካከት የምንታሰረው? ስንት ደግ ባለበት፣ ስንት ደግ። በነገራችን ላይ ደግ ነገር እኮ ነው ዓለም ላይ የሚበዛው። አይተን ቆጥረን ነው ስለማናውቅ። ደግ በአጠቃላይ በህይወታችን ውስጥ ደግ ነገር ነው የሚበልጠው በብዙ percent። ክፉዎቹ ትንንሽ ናቸው፣ ግን በነጭ ግድግዳ ላይ እንደ ጠብ እንዳለ ጥቁር ነገር የምናየው እነሱን እንጂ በጣም ብዙ ደግ ነው እኮ ምድር ላይ ያለው። ደግ ስለሆነ እኮ ነው ሰው በሰላም ወጥተን የምንገባው። አሁን የአንድ ከተማ ህዝብ እንደው በአመፅ ቢነሳና አመፅ ሆኖ አመፅ ቢነሳ ፖሊስ ያቆመዋል? አይችለውም። ይገለብጠዋል ከተማውን ህዝብ። ህዝብ ግን ለምንድን ነው የማይነሳው? ህዝብ ደግ ስለሆነ ነው። መልካም ነገር ስለሚፈልግ፣ ሰላም ስለሚፈልግ ነው። ይህን ህዝብ ጥቅልል አድርጎ ክፉ ነው ብሎ መገመት ማመን ስህተት ነው። ውይ ኦርቶዶክሶች ሲባሉ ብለው ኦርቶዶክስነትን ጥላት ቀብተው የሚያምኑ ሰዎች አሉ። ከኦርቶዶክስነት ውስጥ ያለው መልካም ነገር የማየት እድል አያገኙ። ሁልጊዜ ከኦርቶዶክስ አካባቢ መጥፎ ነገርን የመስማት አጋጣሚ ያገኛሉ። የዚህ እምነት ተከታዮች እንደዚህ ናቸው ብለን ፈርጀን ስንቀመጥ እነዛ ሰዎች የሚያናድዱን ሰዎች ሆነው ይመጣሉ ሳናቀው። እምነታችን ነዋ። በፍቅር ስናይ ሰውን በፍቅር ስናይ ጳውሎስ ምን ይላል መሰላቸው? ሐዋርያት ሥራ ላይ አሕዛብ የሚያስገርም ቸርነት አደረጉልን ይላል። አላመኑም እኮ ሰዎቹ። በዛፍ እኮ ነው የሚያምኑት። በዛፍ የሚያስገርም ቸርነት አደረጉልኝ። በዛፍ የሚያምን ሰው ቸርነት ያደርጋል፣ ልብ ሲቀና። በእግዚአብሔር እያመነ የዓለም ሕዝብ አንዱ አንዱ ላይ ሲነሳ ነው የሚውለው። ስለዚህ ሁልጊዜ በእግዚአብሔር የሚያምነው ሕዝብ ነው ክፉ የሚሆንብን። ምክንያቱም የምናምነው እነዚህ ሰዎች መጥፎ ናቸው ብለን ነው። እስላሞች መጥፎ ናቸው፣ ፕሮቴስታንቶች መጥፎ ናቸው፣ ካቶሊኮች መጥፎ ናቸው፣ ጆቫዎች መጥፎ ናቸው፣ ኦርቶዶክሶች መጥፎ ናቸው ከማለት የምንነሳ ከሆነ የምንቀበለው አንዳችን ለአንዳችን ክፉ ነገር ብቻ ይሆናል። እምነታችን ነዋ። እምነታችን የልባችን ሐሳብ ነዋ። ጳውሎስ ለንጹሐን ሁሉ ንጹሕ ነው። በንጽህና ካየኸው ሰው ንጹሕ ነገሩን መውሰድ ትችላለህ። ካጠገቡ መልካም ነገሩን ማየት ትችላለህ። መነጽርህን ብቻ ወልውለህ አድርገው፣ ንጹሕ አድርገህ አድርገው እንጂ ንጹሕ ነገር ታደርጋለህ። ሰውየው አፍንጫው ላይ ቆሻሻ ነገር ሳያውቀው ይነካውና ዓለም ሁሉ ሸተተው። በቃ ቆሻሻ ቆሻሻ፣ ኧረ ዓለምን አጽዱልኝ፣ ዓለምን አጽዱልኝ ብሎ ይጮህ ጀመር።
ቤቱ ቢጠረግ፣ መኝታ ቤቱ ቢጠረግ፣ ሳሎኑ ቢጠረግ፣ ግቢው ቢጠረግ ያው ሽታ ሊጠፋ ምንድን ነው ብሎ ዋል። በኋላ ግባና ሻወር ታጠብ፣ ምናልባት ቆሻሻ ሰውነት ላይ ኖሮ ይችላል ብሎ ሲታጠብ ለካ አፍንጫ ውስጥ አፍንጫ የተቀመጠ ቆሻሻ ነው የሚሸተው። የሱ ነው ዓለምን ያቆሸሸበት። አየች፣ ይሄ ነው አመለካከት። እምነታችን፣ ሀሳባችን፣ ውስጣችን የሚቀመጠው ጨለምተኛ ሀሳብ ህይወታችንን ይቆጣጠረዋል ማለት ነው። ቀላል አድርጋችሁ እንዳታዩት ነው። ለምሳሌ ለመታረቅ ስትፈልጉ ከአንድ ሰው ጋር ወይም ለመስማማት ከእሱ ጋር አልስማማም ከማለት የሚጀምሩ ሰዎች አሉ። አይስማሙም። እስማማለሁ ብሎ የሚሄዱት ደግሞ ይስማማሉ። አንድ ነገር ለማከናወን ይሄ ነገር አይሆንልኝም ካሉ አይሆንም፣ ይሆንልኛል ካሉ ሰብረውት ረተውት አሸንፈውት ይመጣሉ። እንደ ልጆቼ እንዲደርስባቸዋል፣ እንዲሆኑብኛል። እናቶቼ በደንብ ስሙኝ። ጀርመን ያለችው ልጄ እንዲህ ትሆናለች፣ ኢትዮጵያ ያለችው ልጄ እንዲህ ትሆናለች አትበሉ። ኢዮብ ያለውን ስሙ። ሰው የፈራሁት ነገር ደረሰብኝ ስለሚል የፈራው ይደርስበታል አትበሉ። አምሮባታል በሉ፣ ጠግባ አደረሽ በሉ፣ ወልዳ ከብዳ በስታ አገኛታለሁ በሉ፣ አምሮባት ትመጣለች በሉ። ስለ ልጃችሁ ስትናገሩ ይህንን እመኑ፣ ይህን ተለማመዱ። ኢዮብ እኮ የሚገርማችሁ ምን እንደማታውቃላችሁ? ልጆቼ ኃጢአት የሚሰሩና ሰርተው እንዳይቀሰፉ እያለ መስዋዕት ሰዋል ይላል። አልቀረለትም ግን መቀሰፋቸው። በየቀኑ በልጆቹ ጉዳይ ይጨነቅና ኃጢአት ሰሩብኝ ይሆን ብሎ ለእነሱ መስዋዕት ሰዋል። ይቀሰፉብኝ ይሆኑ እያለ ምን በወጣሁና ነው ለልጆቹ መቅሰፍት የሚያስበው? እንደፈራው ግድግዳ ተደርምሶ አለቁ ሰባቱ ልጆቹ አንድ ላይ። አዎ የልጆቹን ሰርግ ቢያይ ምን አለበት? ይገባኛል። እኔም አባት ነኝ፣ ወላጅ ነኝ። የወለደ ሰው እንዲህ ቢሰማው አይገርመኝም። ግን ክርስትናችን ደግሞ የሚያስተካክለውን ነገር ማስተካከል አለብን። በቃ የልጆቻችን ብሩህ መንገድ ማየት፣ የቤተሰቦቻችን ብሩህ መንገድ ማየት፣ ባልሽ ሩቅ ቦታ ካለ የባልሽን መልካምነት ማየት፣ ከሴት ጋር አደረ ብለሽ ከማሰብ ሲጸልይ አደረ ብለሽ ማሰብ፣ ይሄ ሀሳብ ሲጸልይ እንዲያድር ያደርገዋል። ይሄኔ ከሴት ጋር ተኝቶ ይሆናል ብለሽ ካሰብሽ ታገኘዋለሽ። ያን ሲያደርግ ሰው ያሰበው ይሆናል፣ የፈራው ይደርስበታል ይላል እግዚአብሔር ቃል። ቤተሰቦች ለራሳችሁ ያላችሁ አመለካከት፣ ሰው አይወደኝም፣ ቆንጆ አይደለሁም፣ እግዚአብሔር ቃል ግሩምና ድንቅ አድርገህ ፈጥረኸኛልና አመሰግንሃለሁ ይላል እግዚአብሔር ቃል። እኛ ደግሞ በፍጹም አላምርም፣ በቃ አፍንጫ ያምር፣ ጆሮ ያምር፣ ጥርስ ያምር ስንል ነው የምንውለው። አናምርማ። ከዛ በኋላ እምነት ነዋ። ራስን ለምን አትቀበልም? እንደ ዳዊት። ዳዊት እኮ እንከን የለሽ ውብ ነበር እንዴ? አልነበረም እኮ። በጣም ብዙ ብዙ ሲታይ ምንድነው ጎልያድ አንተ የሞተ አንተ ትንሽ ውሻ ትመስላለህ እኮ ብሎታል። ሲያየው ሴት ነው የመሰለው። ወንዳ ወንድ ጀግና አልነበረም እኮ ዳዊት ሲታይ። ራሱን ግን ቆንጆ አድርጎ ያስባል። ሙሉ ሰው ሆኖ እንደሆነ አስቦ ጀግና እንደሆነ እግዚአብሔር እረኛው እንደሆነ ነው የሚያምነው። በዛው ልክ ኖረ ዳዊት። ከፈለግን እንከን አለብን። እንከን ግን ትልቁ የሕይወታችን ዋና ነገር ግን አይደለም። ሆኖም አያውቅም። እግዚአብሔር ጻድቅ እኮ ነው። አላምርም አትበሉ፣ ታምራላችሁ። ውብ ነኝ፣ እግዚአብሔር የፈጠረኝ ውብ ሴት ነኝ፣ ውብ ነኝ፣ ጤነኛ ነኝ፣ መስራት የምችል ወንድ ነኝ ብሎ ማሰብ ያስፈልጋል። እግዚአብሔር እንደዚህ አይነት ሰውን አይፈጠረው። ወደ ተፈጠርንለት ዓላማ እንደርሳለን። የሰራን እግዚአብሔርን እናከብራለን። የሚወደን ሰው ይመጣል። የማይወደው ውብ ሆኖ ሰው ውብ ሆኖ አይደለም የሚወደደው፣ ዓይን ስለገባ ነው የሚወደደው። ይህ ሰው ወንድ አይወደኝም የምትለዋ ሴት ድንገት አንዱ መጥቶ ሞትኩልሽ ሊላት ይችላል። ሰው የሚያይበት የውበት መስፈርት አንድ አይነት አይደለም። ስለዚህ ሁላችንም ውብ ነን፣ ደግሞ ሁላችንም ጤነኞች ነን። እንዳንወደድ የሚያደርግን ምንም ነገር የለብንም። እንደዚህ አድርጎ ማሰብ ያስፈልጋል። ይኸውላችሁ ቤተሰቦች ይሄ ትልቅ ነገር ነው። ብዙ ነገር ነው፣ ዝርዝር ያልጨርሰውም። እኛ ምናምነው ምናስበው ስለ ራሳችን ስለ ሕይወታችን እንጃልኝ የኔ ቤተሰብ እንዲሁ ያስፈራኛል የምንል ሰዎች አለ። እንዲሁ ምንፈራ መናፍስታዊ አሰራር የፍርሃት መንፈስ ሲለቅብን እንዲሁ ያስፈራኛል እንዳልን ቤታችንን እንሰብረዋለን። ፍርሃት መንፈስ ሲሰማን እመን ጀግንና እግዚአብሔር እረኛዬ በል ነው በል እያለህ ነው መንፈስ ቅዱስ እንጂ እንድትሽመደመድ አይደለም። አደገኛ ነው የፍርሃት መንፈስ። ድንገት ነው የሚመጣው። ሲከሰት ሽባ ያደርግሃል። እግዚአብሔር እረኛዬ ነው፣ እኔ በፍጹም ምንም አልሆንም ማለት ያስፈልጋል። በእግዚአብሔር ክንድ መታመን ጥሎ ይሄዳል። ከዛ በኋላ እግር ስር ወድቆ እንግዲህ የእግዚአብሔር ቃል ይህንን ካለን የምናምነው ነገር ከደረሰብን የምንፈራው ነገር የሚሆንብን ከሆነ ምንድን ነው ማድረግ ያለብን የሚለውን ሀሳብ እኔና እናብቃ። እንግዲህ ይኸውላችሁ በክርስትና ሕይወት ውስጥ ተለማምደን የምናስተካክላቸው ነገሮች አሉ። በተአምራት የሚስተካከሉ ነገሮች አሉ። በአብዛኛው ግን በክርስትና ሕይወት ውስጥ ከእግዚአብሔር ጋር አብረን ሰርተን ወይም ተለማምደን የሚስተካከሉት ነገሮች ይበዛሉ። ከዚህ በኋላ ሀሳባችሁን መቆጣጠር ትለማመዳላችሁ። ከምታስቡት በተቃራኒ ማሰብ ትጀምራላችሁ። ለመጀመሪያ ያስቃችሁ ይሆናል። ምክንያቱም አሁን አንቺ እኔ ሰው አይወደኝም ብለሽ ያመንሽ የኖርሽ ሰው ነሽ ለ10 ለ20 ዓመት። ሰው ይወደኛል ብለሽ ማሰብ ስትጀምሪ ያስቅሻል፣ እየዋሸሽ ይመስልሻል። አንድ ወንድሜ ሲለኝ ነበር በቀደም፣ በየቀኑ ተመስገን ተመስገን የምትል እህት አለችኝ እና ስለ ጣቶችም አመሰግንሃለሁ ትላለች እና እኔ ግን ሳስበው ምትዋሽ ይመስለኛል አለ። ስለ ጣቶች አመሰግንሃለሁ ስትለኝ ምትዋሽ ይመስለኛል። አብረን ከአንድ ቦታ መተን ነውና አይደለም አልኩት። ምትዋሽ እየዋሽ እስቲ አሁን ስንመጣ ቅድም እያልኩ አሳየሁት። ለምሳሌ እዛ ጋር ስንሄድ ካህን highway አለ ከላይ፣ እኛ ድልድዩን ከስር ነው የምናልፈው። ከላይ ለምሳሌ ከ highway ከላይ ቢመጣው መኪና ድንገት ዘሎ ቢገባስ እዚህ ቢያገኘንስ ምን እናደርገዋለን? አሁን የምንነዳው ትንሽ መኪና ትንሽዬ መኪና ነው ያለችኝና ትንሽ መኪና ጎማዋ ቢወልቅና ቢበር ምንድን ነው የምንሆነው? እንዴት ነው የምንሆነው? እዚህ ቤት ስንመጣ እንዴት መጣን? እኔ እናንተ የተዋወቅንበት ቀን ስለ ሕይወት ለማውራት ቁጭ ያልንበትን ይሄን ቀን የጀመርንበት ቀን ታስታውሰዋለህ ወይ? ብዙ ነገር ስዘረዝርለት ማመን አቃተው። እውነት ለካ ዙሪያችን ሁሉ ምስጋና ነው ማለት ነው፣ ለካ እውነት ነው አለ። አንዳንዴ እንደዚህ ሞኝነት ይመስለናል፣ ውሸት ይመስለናል። ትንሽ ነገር ይመስሉ ነገሮቻችንን ስናይ ሰው ይወደኛል፣ ሰው የሚወደኝ ደግሞ በዚህ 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 ጠንካራ ጎኔ ነው። ቀን ሁሉ የጌታ ቀን ነው፣ ቅዱስ ነው፣ ብሩክ ነው። ከዚህ በኋላ ለእኔ የማይሆን ቀን የሚባል የለም። እኔ የምታስቧቸውን ይሄ ጨለምተኛ አስተሳሰቦች ገልብጦ የማሰብ ልምምድ በትንሹ ለ2 ወራት no እያላችሁ ሀሳባችሁ ሲመጣ ያ ነገር እየገለበጣችሁ ስትለማመዱ ትለምዱታላችሁ። እንደ ሰው ደግሞ ለማድ ፍጥረት የለም። መንፈስ ቅዱስም ደግሞ ያንን መልካም ነገራችሁን ለማሳደግ ስትሰሩ ያግዛችኋል። ምንድነው ያለን ነህምያ? እኛ ባሪያዎቹ ተነስተን እንሰራለን፣ የሰራዊት ጌታ እግዚአብሔር ያከናውነናል፣ ያከናውነዋል። አሁን ሀሳባችሁን ልምምዳችሁን ወደ ተሻለው እምነት ያመጣዋል። እምነት አይደል ልባችን ውስጥ የሚሆነው? ለራሳችሁ ያላችሁ ጥሩ ለራሳችን፣ ለህይወት፣ ለቤተ ክርስቲያን፣ ለህዝብ፣ ለወገን፣ ለሀገር በአጠቃላይ እንጠራዋለን ብለን ለምናስበው አካባቢ ያለን አመለካከት ቀና እየሆነ ሲመጣ እሱ እምነት እየሆነልን ይመጣል። ያን ጊዜ ህይወታችን በማናውቀው ሁኔታ ሌላ ሆኖ እናገኘዋለን። ሌላ በመልካም ነገር ተከበን እናገኘዋለን። ተስፋ አለኝ የምትለምዱበት፣ የምትለማመዱት፣ አምናችሁ የምትቀበሉ ሰዎች እንደምትጠቀሙበት። ክፉ አይንካችሁ ቤተሰቦቼ። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የቅዱሳን መላእክት ጥበቃ አብሮን ይሁን። ክፉ አይንካችሁ። ቀሲስ አሸናፊ ነኝ።